አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። ያው ሁሌም ከጎን የሆናችሁ አላህ ከጎናችሁ ይሁን። የኔ የምታስደስቱ በ like፣ በ comment፣ በ share ከልብ ነው ማመሰግነው። ሰላማችሁ ያብዛልኝ። ያው የኔም ደስታ እናንተም ነው ብዬ ያው የሰርጉ የዋናው ሳይሆን መግቢያ የገኒ የሚባል ነገር ያው በእኛ ጉራጌ አላችሁ የምታውቁ ከሆነ የመጀመሪያ ጊዜ እንዲህ የገኒ እንዲህ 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 ይላል። ብዙ ነገር አሳያችኋለሁ። ግን አሁን ያው መግቢያ ገብቶ የልጆቹ ያው የገኒ ከጓደኛዋ ከኛ ከእህቶቿ ጋር ሆና የሚቀርበው ይሄ ነገር ነው። የባህል ይሄ እንትን የገኒ ምናምን የሚለበሰው ከሙሽራዋ ጋር ይሄ ነጭ ነጭ የለበሱ የሙሽራ እንትን ነው። የኛ ይሄ ከዚህ አጠገብ ያለን ቢጫ የለበሱ ነጭ እና እንትኑ ያው የራሷ እንትን የሆኑ ነው። በእንዲህ ነገር ነው አሁን እህቶቿና የእሷ ጓደኛዋ በመጀመሪያ የሚነሳ ይሄ ክትፎ እነሱ ናቸው። እቺ በመጀመሪያ የምታነሳው እናት የልጇ የሙሽራዋ ቀድማ ታነሳለች። እቺ ያው የእናቷ እህት እኛ ነን። እንደዛ ገባ ብለን ያው የምግቡ እንትኑ እናቀርባለን። ያው የምታውቁ እዛ እንትን ትላላችሁ ታውቃላችሁ። ያው በትንሹ ነው። ሌላውን አሳያችኋለሁ። ግን አሁን የእሷ የጓደኛዋና የገኒ ሲጀምሩ ለመዞር ያው የተቻለ አክል ነው። ይሄ እናቷ እንትን የሙሽራዋ ነው ቅቤ ስታደርግበት የራሷ እንትን ትላለች፣ ትጨምራለች። እዛ ዙራ እንትን ከሷ ጋር ያሉ አክሮት ያው ጓደኛዋ ማለት ነው። እህቶቿም ልጆች የሚቀርቡ ከእነሱ ጋር ሆኖ እንዲህ አንድ ላይ የእነሱ እናት የእነሱ ብቻ ነው የምታነሳው። የልጅቷ የሙሽራዋ እናት ከአጠገብ የተቀመጡ ያው እህቶቿ ልጆች ቢሆኑ ጓደኛውም ቢኖራት ከእሷ ጋር ሆኖ አንድ ላይ ለብሶ እናት አሁን የእሷ እንትን ብላ ከጓደኛዋ ጭምር ክትፎ አነሳች። ከዛ ያው እህቶች እኛ እህት ስለሆንን የእናቷ እህት ስለሆን እኛ እንትን እንድናቀር እንትን እንዳለን በመጀመሪያ እኛ እናነሳለን። በፈለጋችሁ ነው እናንተ የጎመን ክትፎ ካላችሁ አይቤ ካላችሁ ከአይቤ የተቀላቀ ነጩ በፈለጋችሁ እናንተ መርጣችሁ ታነሳላችሁ። የሌላ ሰው የእሷ ሙሽራ ብቻ ነው ያልኳችሁ። ሰሚራ ቁጭ በይ፣ ቁጭ በሉ። ፊታችሁ እንዳይገባብኝ ያልኳችሁ ለዛ ነው። ዙዙ አትበሉ። እኔ ያው በስደት ያሉ እህቶቼ ደስ ይበላቸው፣ የእኛም ባህል መጥቶ እናንተም እነሱም እዛ እንትናቸው የያዙት ሀሳባቸው ኮንትራት ምን ያለባቸው ጨርሶ ለሀገራቸው ሲያበቃቸው እንደዚህ ከቤተሰቦቻቸው የሰርጋቸው በመጀመሪያ ያው መጀመሪያ እንዲህ አድርጋችሁ የጌንየ ገና ሌላ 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 ያው በስራ ካለ እንትን ከላዩ ጓዳ ምናምን ካልገባሁ የስራ ካልሄድኩ እቺ እህቷ ልጇ ናት። ያው በእናቷ አልተቀበለችም፣ በራሷ ማትፈልግ ስለሆነ ስጋ ምናምን ማትፈልግ ስለሆነ የብቻ የጎመን እንትን ክትፎ ብቻ ነው የምትፈልገው። ለዛ ነው እዛ ጋም ያለች አንድ ጓደኛዋ በራሴ ነው እንጂ አብዝቶ ካነሳችሁልኝ አልበላም ስላሉ አሁን የእናቷ እህት ነው የምታነሳው። አሁን እህትማሞች እኛ እንትን እንላለን እንጀምራለን።
ሙሽራ አንቺ አትበይም። ቆይ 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 ቆይ፣ አንቺ የጓደኞችሽ እንትን በይ እንጂ እንዳትበይ። አትጀምሩም፣ አትነሱም። ላንሳ እኔ ለቅ እንትን ብዬ ስልክ ስለያዝኩ ነው እንጂ ቀድሜ እንትን አሁን ፈትያ የራስሽ አንሺ። ወይም ተቀምጧል አልነሳም ያለ ሰው አንቺ ማንስተሽ እንትን ትያቸው። እስኪ አታብዥላች እንትን ስላበዛሽ ነው። ትንንሽ ነገር ከበሉ በኋላ ይጨመርላቸዋል። አንቺ የምታበዥ ስለሆነ ነው ይቅርብኛል። አይበዛም። በቃ እንዲህ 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 ትንሽ ከሆነ እንትን ከዛ ይጨመርላቸው። አንዳንዴ እንትን የያዘው ከሆነ እንትን አይበዛባቸውም። በቃ ይበቃል እንደዚህ። የኔም እንዲህ የምታነሱ ከሆነ በቃ እናንተም አንሱልኝ። የምታበዢ ስለሆነ የመጀመሪያ አሁን በጣም ነው እንትን ያልሻቸው። ፈርቶሽ ነው ዝም ያሉ እንጂ አበዛሽ እነሱ። አዎ አይቤ እኔ አይቤ አይቤ ይሁን በቃ እኔ ስጋው ነው እንትን እንጂ የእነሱም እንደዚህ እንትን ግማሽ ግማሽ አድርገሽ አንሽላቸው። ከዛ ይጨምርላቸዋል እንጂ በመጀመሪያ ገና እቃውን ሲነሳ በፊት ለፊታቸው ደግሞ ከሙሽራው ጋር ሆኖ ነው አንድ ላይ እንደዚህ የሚያደርጉ ትንንሽ አድርጎ እንትን የሚሉ። አይ ዶሮ ወጥ ገና እንትን አላለም። እንዲህ ያደርጋሉ እንዴ? በመጀመሪያ ይሄ እንትን ሲሉ ሁሉም ነገር ቆይ አሳያችኋለሁ። ከዛ ከተወሰደ በኋላ ነው እንጂ መጀመሪያ ይሄ ምግብ ከውጭ እንትን ሲሄድ ከሙሽራዋ እንትን ተብሎ ሁሉም ነገር አሳያችኋለሁ። ቆይ ኧረ ብሩ አሁን እኔ እንትን ብዬ ነው ብሉ እኔ እንትን ነው ትንሽ እንትን ከደረሰላቸው ስልኩ ላጥፋው አታነሱም? እንዲህ በቃ እንዲህ እንዲህ ነገር ሁሉም እንትን በይለት በቃ። ደግሞ እንትን የማይፈልጉ እንትን ስጋውን ወይም አይብ የማይፈልጉ ትጠይቂያቸው፣ አታድርጊላቸው። ይሄ ቢጫው ምኑ የለበሱ እህቶች እኛ ነን እላችኋለሁ። እኔ ግን ፎቶ እንዲህ እንዲህ አልፈልግም። የእነሱም ይሄም የእናንተ ማንሳት ነው እንጂ አንዳንድ ቦታ ይቅርታ ጠይቃለሁ ፊታቸው ከገባብኝ። ግን ከታች አድድድድድ መሁባ ገባሽ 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 ገባሽ። ቀድማችሁ የኋላ ያሉ ይድረስላቸው። እኛ ቤተሰብ ስለሆን የእነሱ ብቻ ወደዛ ወደዛ አድርጋችሁ ከኋላ ያሉ 30 ነው 30 ናቸው የዛ አካባቢ ማለት ውስጥም አሉ። ፈቲያ አንቺ የፊት ለፊት እዛ ጋር ያሉ እንትን አልተሰጣቸውም። እነ ካሚላ እነሱ እንትን በይ አንቺ።
ቆጮ ብቻ ነው፣ ወላ ዳቦ ወላ እንጀራ ምናምን እንትን አታድርጉበት። የሱ ካሚላ አይቤ ነው የምትፈልጊ አንቺ? እኔ እንትን ባዶ እንትን አይቤ አልፈልግም። በዛኛ በእንትን ነው እንጂ። አይ ካሚላ ጥል ብለሽ ገባሽ። የተነሳ ወደ ኋላ አድርጋችሁ የሌላ ሰው እንትን በሉ። ሰላማችሁ ብዝት ይበልልኝ ውዶቼ።